በዓለማችን 6% የሚሆኑ የከፍታ ፍርሃት አለባቸው። Acrophobia ይባላል። ምናልባት ይሄ ፍርሃት ከትልቅ አደጋ ለማዳን ሰውነታችን እያስጠነቀቀን ቢሆንስ? ወደ ታሪኩ ከመግባታችን በፊት አስደሳች፣ እንግዳ፣ አስፈሪና ሚስጥራዊ ታሪኮችን አድናቂ ከሆኑ ወደ ትክክለኛ ቦታ መጥተዋል። ቀጣይ ቪዲዮ ሲለቀቅ መልእክት እንዲደርሰውና አዲስ ቻናል ስለሆነ ድጋፋችሁን ለማሳየት subscribe፣ like እንዲያደርጉ ጋብዛለሁ። ከታች ያለውን ቀይ ምልክት ይንኩት። ወደ ታሪኩ እንግባ። በኮሎምቢያ የቱሪስት መናገሻ የሆነችው አማጋ የምትባል ከተማ አጠገብ በጣም ጥቅጥቅ ያለ አረንጓዴ ጫካ ይገኛል። መንገዱን የሚያውቁትም ከሆነ በዚህ ጫካ ውስጥ ለውስጥ ከሄዱ በኋላ የጥንት የነበረ በጣም ግዙፍ የባቡር ድልድይ ይገኛል። ይሄ ድልድይ ለባቡር ጥቅም መዋል ካቆመ ብዙ ዓመት ስላስቆጠረ የአካባቢው ወጣቶች የቱሪስት መናገሻ እንዲሆን አድርገውታል። ይሄም ባንጂ ዝላይ የሚባል በማዘጋጀት ነው። ይሄ የባንጂ ዝላይ ይባላል። የባንጂ ዝላይ ረጃጅም ከሆኑ ድልድዮች እስከ መሬት ድረስ ያለው ርቀት በጥንቃቄ ከተለካ በኋላ ሰዎች እግራቸው ላይ የላስቲክ ባህሪ ያለው ጠንካራ ገመድ በማሰር ይዘላሉ። መሬት ከመንካታቸው ቢያንስ አንድ 6 ሜትር አካባቢ ላይ ገመዱ ይወጠርና መሬት ሳይነካ ይመለሳሉ። የዛሬ ዓመት 2013 ዓመተ ምህረት ላይ የ25 ዓመቷ ኮሎምቢያዊ ጠበቃ ያሳኒያ ጎሜዝ ከአማጋ የአንድ ሰዓት ርቀት ያለው በሚገኝ ሜንዴሊን በተባለ ቦታ ነበር የምትኖረው። ለፍቅረኛዋ የባንጂ ዝላይ መሞከር እንደምትፈልግ ለብዙ ዓመታት ደጋግማ ትነግረዋለች። ግን ቀጠሮ ይዘው የመዝለያ ቀን አካባቢ ሲደርስ ፈርታ ይቅርብኝ እያለች ብዙ ዓመታት አሳልፈዋል። የዛሬ ዓመት ግን የመጨረሻ ወስና አሁንማ ፍርሃቴን ተቆጣጠሬ መሄድ አለብኝ ብላ ደፍራ ለፍቅረኛዋ ትነግረዋለች። ፍቅረኛዋም ከዚህ በፊት ባንጂ ዝላይ ዘሎ ስለማያውቅ ከእሷ ጋም ይህንን ዝላይ መዝለል ስለሚፈልግ ሀሳቧን ሳትቀይር እንደነገረችው ቶሎ ደውሎ ለነጋታ ቀጠሮ ያስይዛል። ቀጠሯቸው እሁድ ሐምሌ 11 2013 ዓመተ ምህረት ሲሆን እሷና ፍቅረኛዋ ወደ መኪናቸው ገብተው ለአንድ ሰዓት ከነዱ በኋላ አማጋ ይደርሱና ወደ ድልድዩ በጫካ ውስጥ ለውስጥ ከሄዱ በኋላ ድልድዩን ያገኙታል። እዛ ከደረሱ በኋላ ሲመለከቱ በጣም ብዙ ሰው ወረፋ ይዟል። ይህን ያክል ብዙ ሰው የሚኖር አልመሰላቸውም ነበር። ምናልባት ይህ ቦታ በቱሪስቶች ምን ያክል ታዋቂ እንደሆነ አላወቁትም ማለት ነው። 100 ምናምን የሚያካክሉ ሰዎች ከፊታቸው ስላሉ ለብዙ ሰዓት በሰልፍ ላይ ይቆያሉ። ያሳኒያ በመጀመሪያ የመሰላት በቃ ፍርሃቴን እንደምንም ተቆጣጠሬ ቶሎ ዘለን እንመለሳለን ነበር። ነገር ግን ሰልፉ ረጅም ስለነበር በዚህ ሰዓት ላይ ውሳኔዋን ደጋግማ እያሰላሰለች የባሰ ጭንቀት ውስጥ ትገባለች። ከነሱ በፊት የነበሩትን ሲዘሉ ስታይ ፍርሃቷ እየጨመረ ይመጣል። መንቀጥቀጥ ትጀምራለች። ፍቅረኛዋም ሊያረጋጋት እየሞከረ ተመልከች፣ ከኛ በፊት የዘለሉት ሁሉም ሰላም ናቸው። ከዘለሉ በኋላ ሳቃቸውን ተመልከች እስቲ፣ አንቺም በራስሽ ትኮሪያለሽ፣ ጠንከር በይ እያለ ሊያረጋጋት ቢሞክርም ያሳኒያ ልትረጋጋ አልቻለችም። ግን ምንም ቢሆን አይኔን ጨፍኜ እንዘላለን እንጂ ዛሬማ ሳንዘል ወደ ቤት አንመለስም ትለዋለች። ከብዙ ጭንቀትና ፍርሃት በኋላ የእነሱ ተራ ይደርስና አዘጋጆቹ ይዘዋቸው የድልድዩ ጠርዝ ላይ እንዲቆሙ ካደረጉ በኋላ እግራቸው ላይ ገመዱን ማሰር ይጀምራሉ። ያሳኒያ ጠርዙ ላይ ቆማ የልብ ምታቷ እየጨመረ እይታዋም እየቀነሰ ሰው ይህንን እንዴት ነው እንደ መዝናኛ የሚቆጥረው? ምንም የሚያዝናና ነገር የለውም እያለች ግራ ገብቷታል። በዚህ ጭንቀቷ መሀል ላይ አዘጋጆቹ ጨርሰናል ዝለል ሲሉ ያሳኒያ ትዘላለች። ነገር ግን ያሳኒያ ትልቅ ጥፋት አጥፍታለች። አዘጋጆቹ ዝለል ያሉት ፍቅረኛዋን እንጂ እሷን አልነበረም። ያሳኒያ በዛ ፍርሃት ውስጥ ስለነበረች እሷን ያሏት መስሏት አምና ትዘላለች። እሷ ላይ የታሰረው መታጠቂያ ብቻ ነበረ፣ ገመድ አልተደረገላትም ነበር። ያሳኒያን ከመሬቱ ጋር ከመጋጨት ምንም የሚያድናትም ነገር አልነበረም። እንደ ዘለለች ፍቅረኛዋም የታሰረውን ይፈታና ዞሮ በተራራ ወርዶ የወደቀችውን ያሳኒያን ሲያያት ረፍዷል። በህይወት አልነበረችም። ሬሳዋም ወደ ሆስፒታል ከተወሰደና ከተመረመረ በኋላ አሳኒያ የሞተችው ከመሬቱ ጋር በመጋጨቷ ሳይሆን አየር ላይ እያለች ገመዱ እንዳልታሰረላትና ምን እንደሚያጋጥማት ስታስብ የልብ ድካም ይዟት ነው ለሞት የዳረጋት። መሬት ላይ ስትወድቅም ሬሳዋ ነበር መሬት ላይ ያረፈው። ለዛሬ የነበረን ታሪክ ይህንን ይመስላል። ስላዳመጡ እናመሰግናለን። በፊት ያቀረብናቸውን ቪዲዮ ለመመልከትና የቴሌግራማችንን channel link በ description ላይ ያገኙታል። በቀጣይ አዲስ ቪዲዮ ሲለቀቅ መልእክት እንዲደርሶ subscribe እና like ማድረጉን አይርሱ። ለድጋፎም ከልብ እናመሰግናለን። በቀጣይ ታሪክ እስክንገናኝ መልካም ጊዜ።